የአድዋ ድል የነጭ የበላይነትን ቅስም የሰበረ፣ የቅኝ ገዢዎችን ዓላማ ያከሸፈና በቅኝ ግዛት የወደቁ ሀገሮችን ለነጻነት የቀሰቀሰ አብሳሪ የነጻነት ደወል ነው። የአድዋ ድል ውጤት የተገኘው በዳግማዊ አጼ ምኒልክ አስተዋይነት እንደሆነም በርካታ የታሪክ ድርሳናት ያወሳሉ። ቅኝ ገዢዋን ሀገር የጣሊያንን ቅስም የሰበረው የአድዋው ጦርነት የኢትዮጵያ ብሔራዊ የክብር ማህተምም ነው። መሰረት ስጦታው የጦርነቱን መነሻ ታሪክና ለድሉ መገኘት ምክንያት የሆኑ ጉዳዮችን አዘጋጅቷል። ብዙአየሁ ምስባክ ታቀርበዋለች።
ከአጼ ዮሐንስ ህልፈት በኋላ የሀገሪቱ መሪ ሆነው ብቅ ያሉት ንጉስ ምኒልክ ሚያዝያ 25 ቀን 1881 ዓ.ም ከጣሊያን መንግስት ጋር 20 አንቀጾች ያሉት የውጫሌ ውልን ተፈራረሙ። ሚኒሊክ የውጫሌን ውል ሲፈራረሙ ንጉሰ ነገስት አልተባሉም። በዚህም ጥቅምት 25 ቀን 1882 ዓ.ም በወቅቱ ሊቀ ጳጳስ አቡነ ማቴዎስ እጅ ተቀብተው ዳግማዊ ምኒልክ ንጉሰ ነገስት ዘኢትዮጵያ ተባሉ። የዳግማዊ አጼ ምኒልክ ዘውድ መጫን ለውጭ ሀገር መንግስታት በቀጥታ መልእክት መተላለፍ ነበረበት። ይሁን እንጂ ጣሊያኖች የውጫሌን ውል አንቀጽ 17 ጠቅሰው መልእክቱ በእኛ አማካኝነት መድረስ አለበት ሲሉ አሻፈረኝ አሉ። በዚህም ከአንቀጾቹ መካከል አንቀጽ 17 በአምታች ትርጉም እንደተጻፈ ንጉሱም እቴጌ ጣይቱም ደረሱበት። አንቀጽ 17 በአማርኛ ትርጉሙ
የኢትዮጵያ ንጉሠ ነገሥት ከውጭ አገር መንግስታት ጋር የሚያደርገውን ግንኙነት ፈቃዱ ከሆነ በኢጣሊያ መንግስት በኩል ሊያደርግ ይቻለዋል
የሚል ሲሆን በጣሊያንኛ ትርጉሙ ደግሞ
የኢትዮጵያ መንግስት ከውጭ መንግስታት ጋር የሚያደርገውን ግንኙነት በኢጣሊያ መንግስት አማካኝነት ማድረግ ይገባዋል
የሚል ፍጹም አምባገነንነት የተንጸባረቀበት ሆኖ እናገኘዋለን። በዚህም የአማርኛና የጣሊያንኛ ትርጉሙ ለየቅል በመሆኑ ውሉ ፈርሶ የአድዋውን ጦርነት አስከተለ። የጣሊያን መንግስት ኢትዮጵያን ቅኝ ለመግዛት ቀይ ባህርን ከተሻገረበት ጊዜ ጀምሮ ከአድዋ እስከ መቀሌ ብሎም ከመቀሌ እስከ አምባላጌ ግዛቱን አስፋፍቷል። ሆኖም ግን ዳግማዊ አጼ ምኒልክ እንደ ሌሎቹ የአፍሪካ መሪዎች አልተንበረከኩም። ዙፋናቸውን ላጎታቸው ራስ ዳርጌ አደራ ሰጥተው ፈረሳቸውን አባዳኘውን በማስጫን ወደ አድዋ ዘመቱ። ዳግማዊ አጼ ምኒልክ ወደ አድዋ ሲዘምቱ ተከታዩን አዋጅ አስነግረዋል።
ልዑል እግዚአብሔር በቸርነቱ ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም በእርሱ ቸርነት እስካሁን ገዛሁ። ከእንግዲህም ብሞት ሞት የሁሉም ነውና ሐዘን አይሰማኝም። ደግሞ ልዑል እግዚአብሔር አስከፍቶኝ አያውቅም። ከእንግዲህም ያስከፋኛል ብዬ አልጠራጠርም። ሕዝቤ ሆይ፣ አገር የሚያጠፋ ሃይማኖት የሚለውጥ ጠላት ልዑል እግዚአብሔር የወሰነልንን ባህር ተሻግሮ መጥቷል። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። አሁንም ጉልበት ካለህ በጉልበትህ፣ ጉልበት የሌለህ በጸሎትና በሐዘን እርዳኝ። ሆኖም ወስልተህ ከቀረህ ኋላ ትጠላኛለህ። አልምርህም። እግዝእትነ ማርያምን ለዚህ ማንም አማላጅ የለኝም። ተከተለኝ
ሲሉ መስከረም 7 ቀን 1888 ዓ.ም አዋጅ አስነግረው ጥቅምት 2 1888 ዓ.ም ከአዲስ አበባ ሲነሱ
እኔ ሴት ነኝ፣ ጦርነት አልወድም። ግን እንዲህ መሳዩን አምባገነንነት የተላበሰ ውል ከምቀበል ጦርነትን እመርጣለሁ። እኛ ለሀገራችን እንበቃለን። የእናንተን የበላይ ጠባቂነት አንፈልግም፣ ደግሞም አንፈራችሁም
በማለት የተናገሩት እቴጌ ጣይቱ አብረው ለመዝመት ሲነሱ የቀዳማዊ አጼ ኃይለ ሥላሴ አባት ራስ መኮንን ጦሩን እንደመሩት ይነገራል። አዋጁን ተከትሎ ወረኢሉ ላይ የተሰበሰበውን ሕዝብ መርተው አምባላጌ የደረሱት ዳግማዊ አጼ ምኒልክ አምባላጌ ተራራ ሲደርሱ ጣሊያኖቹ የያዙትን ቦታ ለቀው እንዲወጡ መልእክት ላኩ። ጣሊያኖች ግን ሰሚ ጆሮ አልነበራቸውም። በዚህም ህዳር 28 ቀን 1888 ዓ.ም አምባላጌ ላይ በተደረገው ጦርነት ራስ መኮንን የመሩት ጦር ጣሊያኖች ወደ ኋላ እንዲያፈገፍጉ አደረገ። ከ20 ሺህ በላይ የነበረውና ዘመናዊ መሳሪያ ከበቂ ጥይቶች ጋር የታጠቀው የጣሊያን ጦር 60 መድፎችም ነበሩት። በአንጻሩ የኢትዮጵያ ጦር የተለመደውን ባህላዊ መሳሪያ የታጠቀ ቢሆንም አልተንበረከከም። የካቲት 23 1888 ዓ.ም አድዋ ላይ የጣሊያንን ወራሪ ኃይል በማንበርከክ ደማቅ ታሪክ ጽፏል። የአድዋ ድል ውጤት የተገኘው በዳግማዊ አጼ ምኒልክ አስተዋይነት እንደሆነ በርካታ ድርሳናት ያወሳሉ። በዚህም ንጉሱ ከድሉ ማግስት ምርኮኛቸውን ይዘው አዲስ አበባ ሲገቡ ህዝቡ በታላቅ ደስታና እልልታ ከመቀበሉም በላይ
ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ። በሠራው ወጨፎ ባመጣው እርሳስ ቆላን ገረገበው ያን የባህር ገብስ። ተፈጠመ ጣሊያን አበሻ እንዳይደርስ
በማለት ገጥሞላቸዋል።
እንደምን ሰለለኝ፣ እንደምን ደፈረኝ፣ ሰለለኝ?
5000 ነጭ የጣሊያን ወታደሮች፣ 2000 ከኤርትራ የተመለመሉ ወታደሮች የሞቱበት፣ 2400 የሚሆኑ ከ60 መድፎችና ዘመናዊ የጦር መሳሪያዎች ጋር የተማረኩበት የአድዋው ድል የኢትዮጵያ ብሔራዊ የክብር ማህተም፣ የጥቁር ሕዝቦች የነጻነት ቀንዲል ነው። በብላቴን ጌታ ህሩይ ወልደስላሴ የተጻፈው የኢትዮጵያ ታሪክ፣ ጳውሎስ ኞኞ፣ አጼ ምኒልክና አደራ የተሰኙት የመስፍን ኃይሉ መጽሐፎች የመረጃ ምንጮቻችን ናቸው።